بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام أتمان الأكملان على خير خلق الله وعلى آله وصحبه ومن والاه، أما بعد. الأصل الرابع الإيمان بنصوص الوعد والوعيد. አሁን የምናየው ነጥብ من أصول معتقد أهل السنة والجماعة الإيمان بنصوص الوعد والوعيد. አላህ ስብሓነሁ ወተዓላ በዛተባቸውና ቃል በገባባቸው መረጃዎች ወይም ደግሞ የአላህና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቃሎች ማመንን የተመለከቱ ነጥቦች ናቸው። ከሰለፎች አቂዳ ውስጥ አንዱ መሰረታዊ ነጥብ ሰለፎች በእነዚህ ነጥቦች ላይ ያላቸው አቋም ምን ይመስላል የሚለውን፣ አላህ Subhanahu Wa Ta'ala ወንጀለኛ የሆኑ ሰዎችን አስመልክቶ የዛተባቸው ንግግሮችና እሱን የታዘዙ መልካም ሰሪዎችን ደግሞ አስመልክቶ ቃል የገባባቸው ንግግሮች ላይ ያላቸው አቋም ምን ይመስላል? አልኢማኑ ቢኑሱሲል ወዕድ ወልወዒድ። ወዕድ ማለት ቃል የተገባበት ቃል ሲሆን ወልወዒድ ዛቻ ማለት ነው። ዩእሚኑነ ቢሃ አይ አህል ሱነቲ ወልጀማዓ ያምናሉ፣ ኢማናን ጃዚመን ቁርጥ ያለ የሆነን ማመን፣ ወዩሚሩነሃ ከማ ጃአት ሚን ዐንዲላሂ ተዓላ ባለበት ሁኔታ ከአላህ በመጣበት ሁኔታ ያሳልፉታል ወይም ደግሞ ይቀበሉታል ማለት ነው። ማዕናውን ተቀብለው ተግባራዊ ያደርጋሉ፣ ያምኑበታል። ወላ የተዓረዱነ ለሃ ቢተእዊል ይሄ ቃል የያዘውን መልእክት ለማዛባት አይሞክሩም። ባለበት ሁኔታ ተቀብለው ያምኑበታል እንጂ ታዊል አያደርጉትም። ወዩሐኪሙነ ንሱሰሃ በዛ ላይ የመጡትን መረጃዎች ይዳኛሉ ወይም ደግሞ ፈራጅ አድርገው ይቀበላሉ። ቢቀውሊላሂ ሱብሓነሁ ወተዓላ አላህ ምን ብለዋል? ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ ሱብሓነሁ ወተዓላ ያጋራበትን ሰው አይምርም። ከማጋራት በታች ያለን ወንጀል ግን አላህ ለሻው ሰው ምህረትን ያደርግለታል። ወመን ዩሽሪክ ቢላሂ በአላህ ላይ የሚያጋራ ሰው ፈቀድ ኢፍተራ ኢስመን ዐዚማ በጣም ትልቅ የሆነን ቅጥፈት ቀጥፈዋል። ወያዕተቂዱነ ያምናሉ አህል ሱነቲ ወልጀማዓ ቢአነ አዋቂበል ዒባዲ የባሮች መጨረሻቸው ሙብሃመቱን የተደበቀ ነው። ማንም ሰው መጨረሻው ምን እንደሆነ አላህ እንጂ ማንም አያውቅም። ላ የድሪ አሐዱን ቢማ ዩኽተሙ ለሁ መጨረሻው በምን እንደሆነ ማንም ሰው አያውቅም። ሰውየው ከዚች ምድር እስትንፋሱ በሚያበቃበት ጊዜ በምንድን ነው የሚሆነው የሚለው ነገር ሙብሃም ነው። ይሄ አይታወቅም፣ አላህ ነው የሚያውቀው። ማለት የሰዎች ኻቲማቸው ምን እንደሆነ የሚያውቀው ማን ነው? አላህ ብቻ ነው ማለት ነው። ወልሙእሚኑ ላ የእመኑ መክረ አላህ። አንድ አማኝ የሆነ የአላህ ባሪያ አይተማመንም አላህን። አይተማመንም ማለት ምንድነው? አላህ Subhanahu Wa Ta'ala የጀነት ያደርገኛል ብሎ አይዘናጋም ማለት ነው። አይታወቅም ሰውየው ምን ሊገጥመው እንደሚችል ስለማያውቅ ሁሌም ተጠንቅቆ አላህን Subhanahu Wa Ta'ala በመታዘዝ ይኖራል እንጂ እኔ የጀነት ነኝ፣ እኔ የአላህ ምህረት ይጠብቀኛል ብሎ ተማምኖ ቁጭ አይልም። አን የስተድሪጀሁ ሚን ሐይሱ ላ ያህተሲብ አው ዩዓዚበሁ ቢዙኑቢሂ። ምናልባት ይህ ሰውዬ አንድ ሙእሚን የሆነ የአላህ ባሪያ በአላህ ላይ አይተማመንም ሲባል ምናልባት የሰውየው ሁኔታዎች መመቻቸቱ አላህ Subhanahu Wa Ta'ala ሊይዘው ጊዜ እየሰጠው ሊሆን ይችላል፣ ወይ ደግሞ በወንጀሉ ሊቀጣው ስለሚችል አይተማመንም፣ ይጠነቀቃል ሁሌም። ወከዛሊከ ላ የየአሱ ሚን ረሕመቲላሂ አበደን ማ ዳመ ዐለ ተውሂድ። ከዛሊክ ተስፋም አይቆርጥም። በተውሂድ ላይ እስከሆነ ድረስ፣ በሱና ላይ እስከሆነ ድረስ በአላህ ላይ ተስፋ አይቆርጥም። እኔ የጀሃነም ነኝ ብሎ አያስብም። ግን ምንድነው የሚሆነው? በመፍራትና በመከጀል መካከል ሆኖ አላህን Subhanahu Wa Ta'ala ያመልካል። ፈሰቢሉ ነጃቲ ዐንደሁም አህለ ሱነቲ ወልጀማዓ ዘንድ ነጃ የመውጫው መንገድ ወሰጡን በይነ አልአምኒ ወልኢያሲ ወበይነ አልኸውፊ ወረጃ መካከለኛ ነው ማለት ሙተወሲጥ ነው። ሰውየው ተስፋም አይቆርጥም፣ ሙሉ በሙሉም አይተማመንም። በእነዚህ በሁለቱ መካከል ሆኖ አላህን እየከጀለውም እየፈራውም ያመልከዋል፣ ተስፋ እያደረገ በአላህ ላይ።
وقال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? إن الرجل ليعمل عمل أهل الجنة አንድ ሰው የጀነት ስራ ይሰራል አሉ። فيما يبدو للناس ለሰዎች በሚታይ ሁኔታ وهو من أهل النار ነገር ግን እሱ የእሳት ነው አሉ። ሲታይ ስራው የጀነት ስራ ነበረ፣ ግን ይህ ሰው የጀሃነም ነው አሉ። وإن الرجل ليعمل عمل أهل النار ሌላኛው ደግሞ ለሰዎች ሲታይ የእሳት ስራ የሚሰራ ይመስላል። فيما يبدو للناس ለሰዎች ሲያዩት ይህ ሰውዬ ልክ ቅድም እንዳልነው ማለት ነው። በበኒ እስራኤል ዘመን በሁለት ሰዎች መካከል አንደኛው فيما يبدو للناس ምንድን ነበር? ኢጅቲሃድ ያደርጋል፣ ዒባዳ ያደርጋል፣ ምን ይላል? ያኛውስ ምን እያደረገ ነበር? ወንጀል እየሰራ ነበር። ስለዚህ ይሄኛው ማንም ሰው አይጠረጥረውም፣ ይሄ የጀሃነም ነው ብሎ ሰው ያስባል። ያኛው ደግሞ የጀነት ነው ተብሎ ነበር የሚታሰበው። በል ራሱ በኢባዳ ላይ ኢጅቲሃድ ሲያደርግ የነበረው ሰው ራሱ ምንድን ነበር ሲል የነበረው? መጨረሻ ላይ ጭራሽ በአላህ ምሎ አንተ አላህ የጀነት አያደርግህም፣ አላህ አይምርህም አለው። ስለዚህ አላህ Subhanahu Wa Ta'ala መጨረሻ ላይ ያኛውን የጀሃነም አደረገው፣ ይሄኛውን ደግሞ በእዝነቱ የጀነት አደረገው። فيما يبدو للناس ለሰዎች በሚታይ ሁኔታ የሚሰራው ምናልባት የእሳት የጀሃነም ስራ ሊሆን ይችላል። وهو من أهل الجنة ነገር ግን የጀነት ፍጻሜው መጨረሻው ያመረ ያደርግለታል አላህ Subhanahu Wa Ta'ala لحكمة يعلمها እሱ ለሚያውቀው ጥበብ ማለት ነው። ማንም ሰው በስራው ሊተማመን አይችልም። ማንም እኔ ሱና ላይ ነኝ፣ እኔ ተውሂድ ላይ ነኝ፣ እኔ ኸይር ስራ እሰራለሁ፣ ሰደቃ እሰጣለሁ፣ ምስኪን እረዳለሁ፣ መስጊድ አሰራለሁ፣ የተለያየ ነገር ብሎ በዚህ ስራው ሊተማመን አይገባም። ማንም ሰው አላ ሐዘር መሆን አለበት፣ በጥንቃቄ መጓዝ አለበት ማለት ነው። እየሰራም ሊፈራ ይገባል። ኸይር ስራ እየሰራ ሊፈራ ይገባል። لماذا؟ لأن الله لا يقبله አላህ ላይቀበለው ይችላል። ስለዚህ አንድ ሰው ኻቲማው መጨረሻው አላህ ነው የሚያውቀው። ራሱ ስለማያውቅ ምን መሆን አለበት? በጥንቃቄ መጓዝ አለበት። ወቃለ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም ኢነ አሐደኩም ለያዕመሉ ቢዐመሊ አህሊ ጀነቲ ሐታ ማ የኩነ በይነሁ ወበይነሃ ኢላ ዚራዑን፣ ከእናንተ ውስጥ አንዳችሁ የጀነት ሰው ስራ ይሰራል አሉ። በእሱና በጀነት መካከል አንድ ስንዝር እስኪቀር ድረስ ፈየስቢቁ ዐለይሂ الكتاب በእሱ ላይ ያ አላህ Subhanahu Wa Ta'ala በአዘል የጻፈበት የሆነው የእሱን ዝንባሌ አውቆ የእሱን ምርጫና ፍላጎት አውቆ የጻፈበት ነገር ይቀድምና ፈያዕመሉ ቢዐመሊ አህሊ ናሪ ፈየድኹሉሃ ከዚያ የጀሃነም እሳት የእሳት ስራ የጀሃነም ስራ ሰርቶ ጀሃነም ይገባል አሉ። ወኢነ አሐደኩም ለያዕመሉ ቢዐመሊ አህሊ ናር ከእናንተ ውስጥ ደግሞ አንዳችሁ የጀሃነም ሰው ስራ ሲሰራ ይቆይና ሐታ ማ የኩነ በይነሁ ወበይና ኢላ ዚራዕ በእሱና በጀሃነም መካከል አንድ ስንዝር እስኪቀር ድረስ ፈየስቢቁ ዐለይሂ الكتاب በእሱ ላይ አላህ የጻፈለት ነገር ይቀድምና ፈያዕመሉ ቢዐመሊ አህሊ ጀነቲ ፈየድኹሉሃ የጀነት ስራ ይሰራና ጀነት ይገባል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወላኪን ነገር ግን የሽሃዱነ አይ አህሊ ሱነቲ ወልጀማዓ ይመሰክራሉ ሊመን ማተ ዐለ ልእስላም ቢዛሂሪ ኢስላሚሂ። ነዓም ወላኪን የሽሃዱን አይ አህሊ ሱነቲ ወልጀማዓ ይመሰክራሉ ሊመን ማተ ዐለ ልእስላሚ ቢዛሂሪ ኢስላሚሂ በእስልምና የሞተ ሰው ሙስሊም ነው ብሎ ይመሰክራሉ። ሚነል ሙእሚኒነ ወልሙተቂን አማኝና አላህን የሚፈሩ የሆኑ ሰዎች አለል ዑሙም እንደ አጠቃላይ ይሄ ሰውዬ በእስልምና የሞተ ሰው ኢንሻአላህ የጀነት ነው ይላሉ። በኢማን የሞተን ሰው የጀነት ነው ብለው እንደ አጠቃላይ ማለት ነው እከሌ ሳይሉ ቢአነሁ ሚን አህሊል ጀና ኢንሻአላህ ይህ ሰው የጀነት ነው ኢንሻአላህ ብለው ይመሰክራሉ። قال تعالى وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار። ምን አለ አላህ? وبشر الذين آمنوا እነዚያን ያመኑትን አበስራቸው፣ وعملوا الصالحات መልካምን የሰሩት أن لهم ለእነርሱ አላቸው جنات تجري من تحتها الأنهار ከስሮቿ ወንዞች የሚፈሱባት የሆነ ጀነት አለችላቸው አለ አላህ። وقال إن المتقين في جنات ونهر እነዚያ እኮ አላህን የሚጠነቀቁ የሆኑ ሰዎች በአትክልትና ወንዞች ባሉባቸው አትክልት ስር ነው ያለው። في مقعد صدق እውነተኛ በሆነ ቦታ عند مليك مقتدر ቻይ በሆነው ንጉስ ዘንድ ነው ያሉት አለ። وقال النبي صلى الله عليه وسلم ምን አሉ ነብዩ መሐመድ? من مات وهو يعلم أنه لا إله إلا الله دخل الجنة። አላህ ብቸኛ አምላክ መሆኑን እያወቀ የሞተ ሰው ጀነት ገባል።
من مات وهو يعلم أنه لا إله إلا الله ከእርሱ በስተቀር በእውነት የሚመለክ ሌላ አምላክ እንደሌለ አውቆ የሞተ ሰው፣ በዚህ ላይ የሞተ፣ من ختم له بلا إله إلا الله مع توفر شروطه ማለት ነው። የላ ኢላሃ ኢለላህ ሸርጥ ተሟልቶ ሰውየው በዚች ላይ እስትንፋሱ ካበቃ ጀነት ገባ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወየሽሃዱነ ቢአነ الكفار أي أهل السنة والጀማዓ ይመሰክራሉ ከሃዲያኖች፣ والሙሽሪኪን አጋሪዎች፣ والሙናፊቂን كذلك ሙናፊቆች من أهل النار የእሳት ናቸው ይላሉ። أو من يدين بدين غير دين الإسلام ወይ ደግሞ ከእስልምና እምነት ውጪ ባለ ነገር እያመነ የሞተ ሰው የእሳት ነው ይላሉ። فهو مخلد في النار ይላሉ። إن مات على ذلك ባለበት ሁኔታ ከሞተ ማለት ነው። በዚህ ሁኔታ ከሞተ፣ እስትንፋሱ በዚህ ካበቃ። أو من مات على الشرك دخل النار قطعا ወይ ደግሞ በሽርክ ላይ ተውበት ሳያደርግ የሞተ ሰው የእሳት ነው ብሎ ያረጋግጣሉ። أو من أظهر الكفر الأكبر حكم عليه به ከእስልምና የሚያወጣ ኩፍር ላይ የተገኘ ሰው ካፊር ነው ተብሎ ውሳኔ ይሰጥበታል። وعومل معاملة الكفار ልክ እንደ ከሃዲያኖች ሙዓመላ ይደረጋል። ምን ማለት ነው? ከሙስሊሞች ጋር ምንም አይነት ግንኙነት አይኖረውም። አይወርስም፣ አይወረስም፣ አይታጠብም፣ አይሰገድበትም፣ በሙስሊሞች መቃብር አይቀበርም። የመሳሰሉ አህካሞች በሱ ላይ ተጥቢቅ ይደረጋሉ ማለት ነው። ምን አለ አላህ? ومن يبتغ غير الإسلام دينا ከእስልምና ውጪ ዲን የሚፈልግ فلن يقبل منه ከእሱ ተቀባይነት የለውም። وهو في الآخرة من الخاسرين እርሱም በመጨረሻው ከከሳሪዎች ይሆናል አለ አላህ Subhanahu Wa Ta'ala። وقال تعالى والذين كفروا እነዚያ የካዱት وكذبوا ያስተባበሉ የሆኑት بآياتنا በአንቀጾቻችን أولئك أصحاب النار እነርሱ የእሳት ጓዶች ናቸው። هم فيها خالدون እነርሱም በእሳት ውስጥ ዘውታሪዎች ናቸው ይላል አላህ። وقال إن الذين كفروا እነዚያ የካዱ ሰዎች من أهل الكتاب والمشركين መጽሐፉ ከተሰጣቸውና ከአጋሪዎች في نار جهنم خالدون فيها እነርሱ በእሳት ውስጥ ዘውታሪዎች ናቸው። أولئك هم شر البرية እነርሱ የፍጡራን ሁሉ ሸረኛ እነሱ ናቸው። وقال إن المتقين في الدرك الأسفل من إن المنافقين في الدرك الأسفل من النار እነዚያ ሙናፊቆች አለ አላህ Subhanahu Wa Ta'ala في الدرك الأسفل من النار ከእሳት የመጨረሻው አዘቅት ውስጥ ናቸው አለ አላህ። የመጨረሻው አዘቅት። وأهل السنة والجماعة አህል ሱናዎች يشهدون ይመሰክራሉ للعشرة المبشرين بالجنة ለአስሩ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች በጀነት ይመሰክሩላቸዋል። كما شهد لهم النبي صلى الله عليه وسلم ነብዩ እንደመሰከሩላቸው ሁሉ وكل من شهد له النبي صلى الله عليه وسلم بالجنة شهدوا له بها ማንኛውም እነዚህ አስርቱም ሆነ አስር ሰሃባዎችም ሆነ ከዚያ ውጪ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የጀነት ነው ብለው የመሰከሩለትን ሰው ነብዩ ማን አህሉ ሱነቲ ወል ጀማዓ የጀነት ነው ብለው ይመሰክራሉ። قال النبي صلى الله عليه وسلم ምን አሉ የአላህ መልእክተኛ? አቡበክር في الجنة አቡበክር የጀነት ነው አሉ። وعمر في الجنة لا إله إلا الله ዑመር የጀነት ነው አሉ። وعلي في الجنة ዓሊ የጀነት ነው። وعثمان في الجنة ዑስማንም የጀነት ነው አሉ። وطلحة في الجنة ጠልሓ ኢብኑ ዑበይዱላህ የጀነት ነው አሉ። والزبير في الجنة وعبد الرحمن بن عوف في الجنة وسعد بن أبي وقاص في الجنة وسعيد بن زيد في الجنة وأبو عبيدة بن الجراح في الجنة። እነዚህ ሰዎች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የጀነት ናቸው ብለው የምስክርነት ወረቀት ሰጧቸው። እነሱ ጋርደው ተቀመጡ። ከዛ በኋላ እነዚህ ሰሃባዎች ጋርደው ሰዎች እጃቸውንና ግንባራቸውን እግራቸውን እንዲስሙ አደረጉ። ያወቀን ጨነቀው እንዲሉ እንደውም የምስክርነት ቃል ከተሰጣቸው በኋላ መከራቸውን ነው ያዩት አላህን በማምለክ ሱብሃንአላህ አልዓዚም። እንደውም መከራቸውን ነው ያዩት ከነበሩበት በበለጠ ለአላህ Subhanahu Wa Ta'ala ይዋደቁ ጀመር። እንዲህ አይነት ማዕረግ እንዲህ አይነት ሽልማት የሰጠንን አምላክ በምን መልኩ ነው እሱን ማምለክ ያለብን ብለው ጭንቀት ጨመረባቸው ጭራሽ ማለት ነው። ዛሬ እኛዎቹ አላሁ ሙስተዓን እንኳን የጀነት የምስክር ወረቀት ሊሰጣቸው አይደለም መስጂድ ላይ አምስት አውቃት ሰላት በጀማዓ የማይሰግዱ ሰዎች እግራቸውን በፈረስ ላይ ሆነው ለሰው ይሰጣሉ። ምን ሊሆን እግራቸው ሊሳምላቸው ማለት ነው። በልባዶ እግራቸው አይደለም ጫማቸው ነው የሚሳመው። ላኢላሃ ኢለላህ። ወይ እግራቸው ይሳማል፣ ወይ ጫማቸው ይሳማል፣ ወይ ደግሞ እነሱ የተቀመጡበት ወንበር ይዘየራል። አላሁ المستعان ሱብሃንአላህ الዓዚም። وقد ثبت لكثير من الصحابة الشهادة بالجنة ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለብዙ ሰሃባዎች በጀነት መስክረውላቸዋል። ከነዚህ ከአስሩ ውጪ ከኡካሸተ ብን ምሕስን ኡካሻን ወአብዱላህ ብን ሰላም አብዱላህ ብን ሰላም ወአሊ ያሲር ወቢላል ብን ረባህ ወጃዕፈር ብን አቢ ጣሊብ وعمرو بن ثابت وزيد بن حارثة وعبد الله بن رواحة وفاطمة بنت الرسول صلى الله عليه وسلم وخديجة بنت خويلد وعائشة وصفية وحفصة وجميع زوجاته صلى الله عليه وسلم وغيرهم رضوان الله عليهم أجمعين። እነዚህ በሙሉ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምላስ የጀነት መሆናቸው የተመሰከረላቸው ናቸው። ነብዩ የጀነት ናቸው ብለው የመሰከሩላቸው ናቸው። ከዚያስ እነሱ ምን አደረጉ? አላሁ አክበር ጨነቃቸው። አላህን Subhanahu Wa Ta'ala ከነበሩበት ሁኔታ በበለጠ ያመልኩ ጀመር እንጂ በቃ አላሁ አክበር እኔ እኮ የጀነት ነኝ፣ አንተ እኔ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይኸውልህ የሰጡኝ መታወቂያ እያሉ አውጥቶ እየፎከሩ እያሳዩ በከራማዬ እንዳልመታ አላሉም። እሺ ላኢላሃ ኢለላህ። አደብ አድርገህ እለፍ እንዳይመታህ ሰደፍ ይላል። አደብ አድርገህ እለፍ እንዳይመታህ ምን ሰደፍ። ምን የትኛው ነው ሰደፉ? አላሁል ሙስተዓን። ጂኒ። አዎ ልክ ነው ጂኒ። ምክንያቱም እነዚህ ሰዎች ለጂኒ የሚገብሩ ሰዎች ናቸው። ስለዚህ እዛ ጋር አንተ ከአላህ ሪዓያ ወጥተህ ከአላህ ጥበቃ ወጥተህ ወደ እነርሱ ከሄድክ ጂኒ ያጠናግርሃል። ምን ችግር አለ? ሱብሃንአላህ አልዓዚም። ወአማ መን ጃአት النصوص بأنه من أهل النار ነስ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተገኘ መረጃ የእሳት ናቸው ብሎ የፈረደባቸው ሰዎች ፈነሽሃዱ ለሁም ቢዛሊክ እኛም የእሳት ናቸው እንላለን። ሚንሁም አቡ ለሃብን አብዱል ዑዛ ኢብኒ አብዱል ሙጠሊብ፣ አቡ ለሃብ አላህ መስክሮበታል የጀሃነም መሆኑ ማለት ነው። ወምርአቱሁ ኡሙ ጀሚል አርዋ ቢንት ሐርብ፣ ኡሙ ጀሚል የተባለችው የአቡ ለሃብ ሚስት የጀሃነም መሆኗ ተመስክሮባታል። ወገይሩ ሚመን ተበተ ፊ ሐቅህም ዛሊከ፣ ሌሎችም የጀሃነም መሆናቸው የተረጋገጠባቸው ሰዎች የጀሃነም ናቸው ብለን እንመሰክራለን። ወአህሉ ሱነቲ ወልጀማዓ፣ አህሉ ሱናዎች ላ የጅዚሙነ ሊአሐድን ሚን አህሊል ቂብለቲ ቢጀነትን ወላ ናሪን ካኢነን መን ካን፣ እከሌ የጀነት ነው አይሉም ማን ያለው ካልሆነ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የጀነት ነው ካላሉት በስተቀር ወይ ደግሞ አላህ የጀነት ነው ብሎ የመሰከረለት ካልሆነ በስተቀር። ከዛሊክ እከሌ የጀሃነም ነው አይሉም አላህ የጀሃነም ነው ብሎ የመሰከረበት ካልሆነ በስተቀር፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የጀሃነም ነው ብሎ የመሰከሩበት ካልሆነ በስተቀር። ነገር ግን ሙእሚኖች የጀነት ናቸው ይላሉ እንደ አጠቃላይ ማለት ነው። ግልጽ ነው አይደል? መን ማተ ዐለል ኢማኒ ፈሁወ ሚን አህሊል ጀና፣ በኢማን የሞተ ሰው የጀነት ነው ይላሉ እንደ አጠቃላይ። ወመን ማተ ዐለል ኩፍሪ ወሽርክ ፈሁወ ሚን አህሊ ናር፣ በኩፍር የሞተ ሰው በሽርክ የሞተ ሰው የእሳት ነው ብለው ያምናሉ፣ ይቀበላሉ ይሄንን። ነገር ግን ማን ነው በኢማን የሞተው? ማን ነው በሽርክ የሞተው? የመጨረሻው እስትንፋሱ በኩፍር የሆነው ማን ነው? ማን ነው በኢማን የሆነው? አንተ ምን አይደለህም፣ የዚህ ባለቤት አይደለህም። ስለዚህ እከሌ የጀነት ነው እከሌ የጀሃነም ነው አይባልም። እንደ አጠቃላይ ግን ምን እንላለን? በኢማን የሞተ ሰው የጀነት ነው፣ በኩፍር የሞተ ሰው የጀሃነም ነው እንላለን። በግለሰብ ደረጃ ደግሞ የጀነት ነው ብሎ የተመሰከረለት ሰው እከሌ የጀነት ነው እንላለን። የእሳት ነው ተብሎ የተመሰከረበት ደግሞ እከሌ የእሳት ነው እንላለን። هذا هو معتقد أهل السنة والجماعة። ይሄ ነው የአህል ሱናዎች ምን አቂዳ። ቀና ነቃበል ጉድህ ነው የሚፈላ። ቆይ ዛሬ አሁን ያሳለፍካቸው ትምህርቶች ሁሉ መለያየት የለም። ዛሬ ሁልሽም ትጠየቂያለሽ። እንደዚህ ቀልድ ማላገጥ የለም። የአህል ሱና ወልጀማዓ አቂዳ ነው እየተባልክ ነው። ዝም ብሎ ማንም ከመንገድ ላይ ጠልፎ እንዳይወስድህ ነው ይሄን የምትማረው። እሺ ማንም እንዳያወናብድህ። ገብቶሃል አልገባም? ካልገባ አልገባኝም በል፣ ካልሆነ ደግሞ ትጠየቃለህ። ወኢላ ተፍሸል ያ አኺ። ያ ሰላም። ናም። ولكن يوكلون أمرهم إلى الله تعالى ويرجون للمحسن ويخافون على المسيء። ነገር ግን ጉዳያቸውን ወዴት? ወደ አላህ ነው የሚያስጠጉት። ማን የእሳት ተብሎ ያልተመሰከረባቸው የጀነት ተብሎ ያልተመሰከረላቸው ሰዎችን በተመለከተ ወደ አላህ ያስጠጋሉ። መልካም ለሰሩ ሰዎች ጀነት ይመኙላቸዋል። ኩፍርና ሽርክ ለሰሩ ሰዎች ጀሃነምን ይፈሩላቸዋል። አህሉ ሱነቲ ወልጀማዓ ዋضح። ገርሞ ገርሞ ይገርማል። አብደላ የአህሉ ሱነቲ ወልጀማዓ አቂዳ ምንድን ነው? የጀነትና የእሳትን ነሶች አስመልክቶ ما معتقدهم ما معتقد أهل السنة والجماعة تجاه الوعد والوعيد እከሌ ጀነት ነው እከሌ ጀሃነም ነው ከሚሉ የቁርአንና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ንግግር አንፃር የአህሉ ሱነቲ ወልጀማዓ አቋም ምንድን ነው? ፈሪድ ما هو معتقد أهل السنة والجماعة? ድምጽ አፍጥረሃል አይደል? በደንብ በልተሃል ኢንሻአላህ። ኩል አይዋ نعم أحسنت አይዋ እሺ ከዛ ውጪስ? نعم هذا خلاص صحيح እሱን ጨርሰሃል፣ እንዳታበላሸው እሱን። ሌላ በተጨማሪ የጀነት ነው እከሌ የጀነት ነው የተባለው የጀነት ነው ይላሉ። እከሌ እሳት ነው የተባለው የእሳት ነው ይላሉ። ከዛ ውጪስ አይዋ ምን ይላሉ? አይዋ ጨረስን፣ እሱን ጨረስን። አይ በቃ ፈትሁ አይዋ ምን ገርሞ ይገርማል። ዛሂር ናም
አጠቃላይ ሙእሚኖች የጀነት
አሕሰንት መን ማተ ዐለ ልኢማን ፈሁወ ፊል ጀና፣ በኢማን ላይ የሞተ ሰው የጀነት ነው ይላሉ። በኩፍር ላይ የሞተ ደግሞ የጀሃነም ነው ይላሉ። እከሌ በስሙ ተጠርቶ የጀነት ነው የተባለውን በስሙ የጀነት ነው ይላሉ። ስሙ ተጠርቶ የጀሃነም ነው የተባለው ደግሞ የጀሃነም። ኧረ ጉድ! انتبه يا أخي لا تنم يا أخي الله يهديك። الله أكبر ሰዒድ ها وانتبه። ويعتقدون أن الجنة لا تجب لأحد أهل السنة والجماعة ጀነት ለማንም ሰው ዋጅብ ነው ብሎ አያምኑም። እከሌ ግዴታ የጀነት ይሆናል ብለው አያምኑም። أهل السنة والجماعة እከሌ ግዴታ የጀነት መሆን አለበት፣ እከሌ የጀነት ሊሆን ይገባል ብለው አያምኑም። أهل السنة والجماعة لا تجب لأحد الجنة لماذا لا يدخل الجنة أحد بعمله እንደተባለው ማለት ነው። ማንም ሰው በስራው ጀነት ስለማይገባ ማለት ነው። ስለዚህ ማንም ሰው ጀነት ሊገባ ግድ ነው ብለው አያምኑም። وإن كان عمله حسنا إلا أن يتغمده الله بفضله فيدخله برحمته عز وجل። አላህ በእዝነቱ ካስገባው ካልሆነ በስተቀር የፈለገው ስራ ቢኖረው አላህ በእዝነቱ ጀነት ካስገባው እንጂ ማንም ሰው ስራው የግድ ጀነት ያስገባዋል ብለው አያምኑም። አህል ሱነቲ ወልጀማዓ ግልጽ ነው። ምነወር ምንድነው ግልጽ የሆነው? اصبر ምነወር ምንድነው ግልጽ የሆነው? በስራው ምን ይሆናል ብሎ ሙምታዝ ናም ማንም ሰው በስራው ጀነት ይገባል ብለው ወይም ደግሞ ስራው ጀነት ሊያስገባው ይገባል ብለው አያምኑም በአላህ እዝነት ካልሆነ በስተቀር። أحسنت يا سلام منور ممتاز يا أخي نفع الله بك الإسلام والمسلمين شيخ كبير هذا يا سلام يا سلام يا سلام الله أكبر الله أكبر. ولولا فضل الله عليكم ورحمته ما زكى منكم من أحد أبدا ولكن الله يزكي من يشاء والله سميع عليم. الله من عليه ولولا فضل الله عليكم ورحمته يا الله እዝነትና የአላህ ችሮታ በእናንተ ላይ ባይኖር ኖሮ አለን አላህ ما زكى منكم من أحد أبدا አንድም ሰው ከእናንተ ውስጥ የሚጠራ አይኖርም ነበረ ማንም በስራው لا إله إلا الله። ነገር ግን إن الله يزكي من يشاء والله يزكي من يشاء። ግን አላህ Subhanahu Wa Ta'ala ولكن الله يزكي من يشاء አላህ ግን የፈለገውን ምን ያደርጋል? ያጠራል። نعم والله سميع عليم አላህ ሰሚና አዋቂ የሆነ ጌታ ነው። يا سلام። وقال النبي صلى الله عليه وسلم ما من أحد يدخله عمله الجنة ከእናንተ ውስጥ አንዳችሁም አንድም ሰው ስራው ጀነት የሚያስገባው የለም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። الله أكبر الله أكبر الله أكبر። ሰለፊ ነኝ ብለሽ አንጀባ እንዳታደርጊ እሺ። ሰለፊ መሆን ማለት የጀነት ቢጣቃ ማለት አይደለም። እሺ الله أكبر። ግን ምን ለምን ይረዳሃል? ለምን ይረዳሃል? በአላህ ተስፋ ልታደርግ ኢንሻአላህ ትላለህ። ቢኢዝኒላህ የአላህን ትእዛዝ ሰሃባዎች በተገበሩት መልኩ ከተገበርኩኝ አላህ ያዝንልኛል ብለህ ግን ምን ትሆናለህ? ተስፋ ለማድረግ ምን ያደርጋል? ይረዳሃል ነው። طيب نعم ማንም ከእናንተ ውስጥ አንድም ሰው ስራው ጀነት አያስገባውም። فقيل ولا أنت አሏቸው፣ አንተም ብትሆን يا رسول الله صلى الله عليه وسلم ምን አሉ? قال ولا أنا አሉ። نعم እኔም ብሆን ስራዬ ምን አያደርገኝም? ጀነት አያስገባኝም አሉ። لا إله إلا الله أشرف الخلق على الإطلاق لا حول ولا قوة إلا بالله سبحان الله። አዎ እኔም ቢሆን አሉ፣ እኔም ብሆን ስራዬ ጀነት አያስገባኝም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። الله أكبر الله أكبر። إلا أن يتغمدني ربي برحمته አላህ በእዝነቱ ካካበበኝ ካልሆነ በስተቀር አላህ በእዝነቱ ከደረሰልኝ እንጂ አላህ በእዝነቱ ካካበበኝ እንጂ በስራዬ ምን አልሆነም ጀነት አልገባም። الله أكبر لا إله إلا الله። እነዚያ ሰዎች ጆሮአቸው የት ሄደ? በአላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እኔም ብሆን በስራዬ ጀነት አልገባም አላህ በእዝነቱ ካልሆነ በስተቀር እያሉ የኛ ጣዖቶች እኛን ያየ እኛን ያየን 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 ያየ እሳት አይነካውም ይላሉ። የራሳቸው እኮ አይደለም። የራሳቸው ምን ሆኖ አላህ ሙሰለም خلاص يا اخي እነሱ ምን ሆኖ ሙሰለም የሆነው ግን የጀሃነም መሆናቸው ነው። ኢላ አን የቱቡ ተውበት ካላደረጉ በስተቀር ወኢላ የጀሃነም እሳት ማቀጣጠያ ናቸው። እነሱ ምን ይላሉ? የራሳቸው ጀነት መግባት የተረጋገጠ ሆኖ እኛን ያየ አያበቃም። ሱብሃንአላህ። እሱም ጣዖት ያየ አለ። ይሄኛውም የሁለተኛው ጣዖት ያየ፣ የሶስተኛው ጣዖት ያየ፣ የአራተኛው ጣዖት ያየ፣ እንደዚህ እያለ ከዚህ እስከ ሆሳና ድረስ ይሄድና ሆሳና ድረስ እዛ ሆሳና ላይ ያለው ሰውዬ እሳት አይነካውም አለ። አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢላላህ። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያዩ አቡ ለሃብ፣ አቡ ጃህል እሳት በላቸው አልበላቸውም? የጀሃነም። አላሁ አክበር፣ ሱብሃንአላህ አልዓዚም። ጠዋጊት ሃኡላ እንظር ጠዋጊት ተመልከት። እነዚህ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ በእዝነቱ ካላካበበኝ እኔ ራሴ በስራዬ ጀነት አልገባም እያሉ እነሱ ግን እኛን ያየ እሳት አይነካውም። እኛን ያየን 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 ያየ ምን እሳት አይነካውም። የሆነ ጣሪያ ላይ ወጥተው ቁጭ ይሉና ለሙሪዶቻቸው ላይ ምን ያደርጋሉ? ሽንት ይሸኑባቸዋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ሐውለ ወላ ቁወተ ኢላ ቢላህ፣ አላሁል ሙስተዓን። هذا طواغيت طواغيت አይነውም ወዲኑ ረሱሉላህ ሰለላሁ ዐለይሂ ወሰለም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲንና እነሱ የትና የት ነው ያሉት? እስኪ ተመልከት ያ አኺ። هذا هو يعني دين رسول الله صلى الله عليه وسلم የነብዩ ዲን ይሄ ነው እንግዲህ። አላህ لا حول ولا قوة إلا بالله። عجيب። وقال النبي صلى الله عليه وسلم ምን አሉ? نعم وأهل السنة والجماعة لا يوجبون العذاب لكل من توجه إليه الوعيد كذلك ልክ በዛው ተቃራኒ ደግሞ በማንም ሰው ላይ እሳት ዋጅብ ነው አይሉም። በማንም ሰው ላይ እሳት ዋጅብ ነው አይሉም። في غير ما تقتضي الكفر ኩፍር ከሚያስፈርደው ውጪ ማለት ነው። ኩፍር ከሚያስፈርደው ውጪ فقد يغفر الله له بما فعله من طاعات أو شفاعات። ይሄ ሰውዬ የኩፍር ስራም ሰርቶ ሳለ አላህ Subhanahu Wa Ta'ala በሰራው መልካም ስራ ወይ ደግሞ በሸፋዓ ምህረት ሊያደርግለት ይችላል። ስለዚህ አንድ ሰው ወንጀል ስለሰራ የግድ የጀሃነም ነው ብለው አያምኑም አህሉ ሱነት ወል ጀማዓ። አው ተውባ ወይ ተውበት ሊያደርግ ይችላል። አው بمصائب وأمراض مكفرة ወይ ደግሞ የሰውዬ ወንጀል ነበረበት ግን አላህ Subhanahu Wa Ta'ala ሊምረው ሲፈልግ በዱንያ ላይ የተለያየ ሙሲባ መጣበት፣ የተለያየ በሽታ መጣበት። ይሄ ነገር ለሱ ምን ማጠቢያ ያደረገለት አላህ ለወንጀሉ ማጠቢያ ያደረገለት። ስለዚህ በዚህ ምክንያት ምን ያደርገዋል አላህ እዝነት ይሰጠውና የጀነት ያደርገዋል ማለት ነው። ስለዚህ ማንም ሰው ወንጀል በመስራቱ ምክንያት ይሄ ሰውዬ የጀነት ነው ተብሎ አይፈረድም፣ ወይም ደግሞ ጀነት የግድ ይገባል ተብሎ አይታመንም። ይሄ ነው የአህሉ ሱነት ወል ጀማዓ አቋም። ምን አለ አላህ? قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله ብለህ በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም እናንተ እነዚያ በነፍሳችሁ ላይ ድንበር ያለፋችሁ የሆናችሁ የኔ ባሮች لا تقنطوا من رحمة الله ከአላህ እዝነት ተስፋ አትቁረጡ ብለህ በላቸው አለ አላህ Subhanahu Wa Ta'ala። إن الله ايش يغفر الذنوب جميعا አላህ ወንጀልን በአጠቃላይ የሚምር የሆነ አምላክ ነው። እንዲህ አይነት አምላክ ነው ያለን እኛ። ሱብሃንአላህ العظيم። وقال النبي صلى الله عليه وسلم بينما رجل يمشي بطريق አንድ ሰው መንገድ እየሄደ እያለ وجد غصن شوك على الطريق فأخره የእሾክ ያለበት ዛፍ ቅርንጫፍ ከመንገድ ላይ ያገኘና እሱን ምን አደረገው? አስወገደው። فشكر الله له እማ ይሄ ስራው ምን ያመሰገነለት ማለት ነው ለዚህ ሰው። فغفر له አላህ በዚህ ምክንያት ምህረት ሰጠው። شفت سبحان الله العظيم يا اخي። ለዚህ ነው ሰዎች ማንም ሰው በምንም ተአምር የፈለገው ወንጀል ሲሰራ ካየው ሙስሊም እስከሆነ ድረስ ይሄ ሰውዬ ጀሃነም ነው ብለህ እንዳታስብ። አይታወቅም አላህ በምን ምክንያት ምህረት እንደሚሰጥ ማለት ነው። ማንም ሰው የፈለገ ኸይር ስራ ሲሰራ እንደፈለገ ያ ሰላም ምን አይነት ስራ ሲሰራ ብታይ ይሄ ሰውዬማ የጀነት ነው እንዳትል፣ አይታወቅም በምን ምክንያት ያ ሁሉ ኸይር ስራው እንደሚበላሽ አታውቅም። አላህ ይጠብቀን። ላ ኢላሃ ኢለላህ። 20 መስጂድ ሰራ፣ 30 መስጂድ ሰራ፣ 20 30 ጊዜ ሐጅ አደረገ፣ ገንዘቡ በሰደቃ አለቀ፣ ግንባሩ በስጁድ አበጠ። አይታወቅም አላህ በምን ምክንያት አፈር ድሜ እንደሚያበላበት አታውቅም። ምን ያስፈልጋል? ሁሌ ጠንቀቅ። አላሁ አክበር ያ ረቢ ማለት ያ ረቢ እሾክ ባለበት ጭቃ ውስጥ እንደሚሄድ ሰው ምን መሆን ተጠንቅቆ ሰውነትን ሰብሰብ አድርጎ ያ ረቢ አላህ አላሁ አክበር ያ ረቢ ያ አላህ ብለህ በእዝነትህ እያልክ የምትችለውን ነገር ምን ማድረግ ነው? የምትችለውን ነገር መስራት ነው። ሰዒድ ነገር ያለው ያንቀላፋ እንዳይሆን። እሺ طيب يا سلام። أهل السنة والجماعة አህሉ ሱናዎች يعتقدون ያምናሉ أن لكل مخلوق أجلا ለሁሉ ሰው የተወሰነ ጊዜ አለው፣ የዕድሜ ገደብ አለው ለሁሉም ብለው ያምናሉ። وأنه لن تموت نفس إلا بإذن الله كتابا مؤجلا ማንም ሰው ሞኝ ስለሆነ አይሞትም። ማንም ሰው አላህ የጻፈለት ጊዜ ሳይደርስ በምንም ተአምር። አይ ሲንቀለቀል ወጥቶ መኪና በላው አይደለም? لا يا أخي ተንቀልቅሎ አይደለም እሱ خلاص يا سلام الله أكبر። ለሌላ ሰው የተተኮሰው እኮ ነው እሱን የመታው። الله أكبር ለእሱ ነበር የተተኮሰው። ከየት? ከዋናው መስሪያ ቤት። አንተ አልተኮስከውም ለሱ ግን ዋናው መስሪያ ቤት በዛች ሰዓት እሱ ያቺ ጥይት እንድታገኘው ምን ተደርጓል? Calculate ተደርጎ ቁጭ ብለዋል። لا إله إلا الله። በተጻፈለት ጊዜ ካልሆነ በስተቀር ማንም ሰው ምን አይሆንም፣ አይሞትም። አብሽሩ፣ ዝም በሉት፣ ነሽጦ ነው ራሱ። ያ ሰላም በሉ الله أكبر። فإذا جاء أجلهم لا يستأخرون ساعة ولا يستقدمون። ያቺ አላህ የወሰናት ጊዜ ከደረሰች ወደኋላም ወደፊትም የለም። ቀጥ አለጦል ማለት ነው። ቀጥ لا إله إلا الله። ካልተወሰነብህ ከእሳት ውስጥ ትወጣለህ። ከተወሰነብህ ደግሞ ከቤት ወጥተህ እሳት ውስጥ ትገባለህ። هذه ما في. نعم وإن مات أو قتل ቢሞትም ቢገደልም فإنما يموت لانتهاء أجله المسمى له የሞተው ለሱ የተጻፈለት ሰዓት ምን ስለሆነ ነው? ስላለቀ ነው። እዛችው ቦታ ላይ በዛ ሁኔታ ላይ ነው ተብሎ ተጽፎለታል። አስባቡ ሊለያይ ይችላል ማለት ነው። አስባቡ ምን ሊሆን ይችላል? ሊለያይ ይችላል። نعم وقال تعالى وما كان لنفس أن تموت إلا بإذن الله كتابا مؤجلا የትኛውም ነፍስ ልትሞት አይገባትም ወይም ደግሞ የላትም በተጻፈላት ጊዜ ካልሆነ በስተቀር። وأهل السنة والجماعة አህሉ ሱናዎች يعتقدون ያምናሉ أن وعد الله عز وجل للمؤمنين المتقين بالجنة حق። ምን ይላሉ? አላህ ስብሓነሁ ወተዓላ የገባው ቃል ለአማኞች አላህን ለሚጠነቀቁ አላህን ለሚፈሩ ሰዎች ጀነት ሐቅ ነው ይላሉ። ወወዒዱሁ بتعذيب العصاة الموحدين والمذنبين في النار حق كذلك الله የገባው ዛቻ ተውሂድ እያላቸው ወንጀል ኖሮባቸው በወንጀላቸው ልክ ይቀጣሉ ተብለው የተዛተባቸው ሰዎች ሐቅ ነው ብለው ያምናሉ። ووعيده بتعذيب الكفار والمنافقين في دخولهم النار حق كذلك ሙናፊቆችና ከሃዲያኖች ዘላለማዊ የሆነ ጀሃነም ውስጥ ዘውታሪዎች ናቸው ብለው ያምናሉ። قال الله تبارك وتعالى والذين آمنوا وعملوا الصالحات እነዚህ አምነው መልካም የሰሩ የሆኑ ሰዎች سندخلهم جنات تجري من تحتها الأنهار ከስሮቿ ወንዞች የሚፈሱባት የሆነችን ጀነት እናስገባቸዋለን። خالدين فيها أبدا በእርሷ ውስጥ ዘውታሪዎች ናቸው አለ አላህ። وعد الله حقا የአላህ ቃል ኪዳን ሐቅ ነው። ومن أصدق من الله قيلا ከአላህ በላይ እውነት ተናጋሪ አለ እንዴ? ማን ነው ለመሆኑ? የለም። كلا أبدا። ولكن الله سبحانه وتعالى وعد بالعفو عن عصاة الموحدين بفضله وكرمه። ነገር ግን አላህ سبحانه وتعالى ተውሂድ ኖሯቸው በማዕሲያ ላይ ሆነው የሞቱ ሰዎችን አውፍ ሊልና ሊምራቸው ቃል ገብተዋል። ورحمته بشفاعة الشافعين كذلك በአማላጆች አማካይነት وأن لا يخلد أحد منهم في نار جهنم አንድም ሰው በጀሃነም ውስጥ ላይዘወትር አላህ ቃል ገብተዋል። ونفاه عن غيرهم ከሌሎቹ ላይ ግን ይሄንን ውድቅ አድርጎታል። قال الله تبارك وتعالى إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ سبحانه وتعالى በእሱ ላይ ሊያሻርኩበት ሊያጋሩበት አይምርም። ከሽርክ በታች ያለ ወንጀልን ግን ይምራል። ምንም ቢሆን ማለት ምንም ይሁን ምን ይምራል። إما ابتداء ወይ ከመጀመሪያው ይምራል አላህ፣ ካልሆነ ደግሞ በዚያው በወንጀሉ ተቀጥቶ ምን ይደረጋል? ወደ ጀነት ይገባል። هذا وصلى الله وسلم وبارك على نبينا محمد وعلى آله صحبه وسلم.